በብሩክና እንዲሁም ደግሞ በሞገስ በመሀላቸው ትንሽ አለመግባባት ተፈጥሯል። ምክንያቱም ሞገስ እኔ ያልኩት እንደሆነ አስታውሳለሁኝ። በእርግጥ ቃል ገብቼ ነበር። ይሄም ቃል ደግሞ ቅድስትን ለማስፈታት ነበር። አሁን ቅድስት ተፈታለች አይደል? ስለዚህ ያለን ነገር ሉላን አሳልፈን አንሰጣትም አይደል? እያለው ነበር። በዛን ሰዓት እንዴት ነው የምታስበው ሞገስ? ይሄ ብቻ አይደለም የኔስ ልጅ ደሞስ እያለው ነበር። ሞገስም የሚያደርገውና እንዲሁም ደግሞ የሚለው ቢጠፋው ቆይ ግን ለአንድ ነፍስ ብለን አንድን ነፍስ አሳልፈን መስጣት ብሩክ እንዴት ነው ይሄ ነገር? በእርግጥ እኔ በአንተ ያሳሰትኩብህ ነገር የለም። ገንዘብንም እንዲሁም ደግሞ ጉልበቴንም እንዲሁም ሀሳቤ ጭምር ላንተ ያመጣው ሞት ደግሞ በእኔ ይለፍ ብዬ እኔ ፊት ለፊት ተጋፍጬ ያለሁኝ። አሁን ደሞስ በማልችለው ነገር እየመጣ ነው። ይሄ ማለት ደግሞ ሉላን አሳልፎ መስጣት አልችልም። ሉላን አሳልፌ ከሚሰጣ እኔ ራሴ አደጋ ላይ ቢሆን ይሻለኛል። በቃ ሞገስ ማለት ብሩክ እኔ ጨርሻለሁኝ። እንደማትቀየመኝም ደግሞ እርግጠኛ ነኝ እያለው ሞገስ ተነስቶ ይወጣና ወደ ሉላ ይሄዳል። በዛን ሰዓት ብሩክም ግራ ገባውና ቆይ ግን እኔ ምን አይነት ፍጡር ነኝ? በዙሪያዬ ያሉት ሰዎች ሁሉ አጨለምኩባቸው። አሁንስ ደግሞ ሲሄ ደግሞ እንዴት ነው? ያው ማዕሌት እግቱን ካላነሳችልኝ፣ ልጄ ካልታከመችልኝ የኔ መኖር ምንድን ነው? እንዴትስ ይህንን ነገር አደርገዋለሁ? ብሩክ ማለት ሞገስ እያላ ሲያስብ በዛን ሰዓት ይሄ ማን ነው? ይሄ ይደውላል። ዝና ምን ነው ግን ህይወት እንደዛ አካባትከብኝ? እባክህን አምላኬ የልጄን ሞት አታሳየኝ። ለልጄ እንደሚሳሳላት ታውቃለህ። እባክህን አምላኬ እኔን ቆይታ ልጄን ብትወስድብኝ ይታዘብሃለሁኝ እያለው መተኝታው ክላሱ እየገባ ቁጭ ብሎ ስቅስቅ ብሎ እያለቀሰ ነበር። ከዛን ስልክ ይደወላል። ስልኩን አነሳል። ስማኝ ሚስቴን አትመልስልኝም እንዴ? የአንተ ሚስት እንደሆነች እኔ ጋ ነው አውቃለሁኝ። ሚስቴ ከጓደኛ ጋር ስትጋደም ቆይታለች። እባክህን በጠዋቱ ክፉ ነገር አታናግረኝ። ቼር አውለኝ ሊበልበት። የምን ቼር መቆያት ነው? የኔን ሚስት እያገታችሁ በእኔ ህይወት እየተጫወታችሁ እና ምን ላድርግልህ? ሚስትህን ዛሬ አቀብሉኝ። የምታደርጉትን ነገር አደርጋለሁኝ። ሚስቴ እኔ ጋ ናት። ቀጥታ ዛሬ ሄደን ያው ትፈርማለች። እውነትህ ነው? አዎ እውነቴ ነኝ። እኔ ደግሞ ቃሌን አከብራለሁኝ። ይሄ የኔ ቃል ነው። በቃ በጣም ጥሩ። አንተም እቅዱን ታስነሳለህ፣ እኛም ደግሞ ሉላን እናስረክብሃለን ማለት ነው እያለው ብሩክ ስልኩን ይዘጋል። ያኔ መጀመሪያው ትንሽ እንዳያችሁት ጸሎት አድርጎ እንዲሁም ደግሞ ተከፍቶ አዝኖ ነበር። ግን ደግሞ ትንሽ ሲደውልለት ትንሽ ፊቱን ፈገግ አለ። ግን ደግሞ ይህንን ነገር እንዴት ነው ስማደርገው እያለው ግራ ቢገባውም ከልጄ ህይወት ምንም ምንም ይሁን አይበልጥብኝ፣ አይኔ እያየ እሷ ከመሞት በቃ ምንም ማድረግ አልችልም። ግዴታ ሞገስን ያኔ ሉላን አሳልፎ መስጣት ነው ያለብኝ። በኋላ እንደምንም ብዬ ራሴ መልሳት እንደሆነ አያለሁኝ በማለት መሰለኝ አስቦ ይህንን ነገር አድርገዋል። ቆይ ግን ይሄ ነገር እንዴት ባደርገው ይሻላል? አይ በቃ ወደ ኋላ ማሰብ የለብኝ፣ ልጄ እንደምንም ብላ መዳን አለባት ይላል። ቆይ ግን ሞገስ ተረጋጋ፣ እስካሁን እኮ አልተረጋጋህም። ብሩክ ልንገራ ከሞት መንጋጋ ነው የወጣሁት። ይኸውልህ ሞገስ ከዚህ የከፋም ነገር እኮ አሳልፈናል። አይ እንደዛማ ከሞት መካከል የተመለስኩበት ህይወት የለም።
ግን ደግሞ የሆነም ይሁን ሉላን አግኝቻለሁኝ። ዋጋም ቢከፍል ከሞት መንጓጋም ቢወጣ እሷን ማትረፌ ነው ዋናው ነገር። ብሩክም በጣም በዛ ሰዓት ፊቱ ይቀያየራልና ምን ነው ብሩክ ምሳሌ ደህና አይደለች እንዴ? አንገትህን ደፋ እኮ። አይ ምንም። ሉላ ያለችበት ሁኔታ እንዴት ነበር? አይ ትላንትማ ያው ትንሽ አየር እንቀበል ብለን ወጥተን ነበር። ስለዚህ ያ አውሬ አገኝቶኝ ነበር። ያው ሞገስ የሆነ ያልጨረስነው ነገር አለ አይደል? ምንድነው ያልጨረስነው? ቅድስት ብትፈተም ነገር ግን ደግሞ ያው ማዕሌድ የቤቱን እቅድ አላነሳችልኝም። በዛን ሰዓት አሁንም ድጋሜ ብሩክ የሚለውም የሚያደርገውም ቢጠፋውም አውጥቶ አውርዶ ሞገስን ማየት ይጀምራል። እንዴ ሞገስም ያው ማየቱ ግራ ቢገባውም ግን ደግሞ እንዳልኳችሁ በመጀመሪያው በቃ ብሎት ይወጣል። ከዛስ ያቺ መጥፎ የሆነችው ማዕሌት ነበረች። ማዕሌት አሁን ወደ እንሄዳለን። የት? ወደ እንፈርማለን። የምን ፊርማ? ቆይ በቃ ተሸነፍካ? አሸነፉ አይደል? ማን ነው የሚሸነፈው? እኔ ነኝ። እኔ መቼም ቢሆን መቼ አልሸነፍም። አንተ ትሸነፋለህ ባኬ። አንተ ነው ከሰው ጋር የለህም ብቻ ስለሆን ከመሸነፍ የማይቀር ነገር ነው። ዝናም እየሳቀባት ጭራሽ እኔ የማንንም ምክር አልሰማም። ማንም እንዲመክረኝ አልፈልግም። ዝና ማሸነፍ ከፈለካ አይደለም አብሮ ከሚሰራ ሰው ሊገድለህ ካሰበ ሰው አብሮ መስራት ነው ያለብህ። ይወልሽ አንድ ነገር ልንገርሽ፣ በቤቱና በመኪናው ያወጣሽው እቅድ አሁን ሄደሽ ታነሻለሽ። ምን ብዬሽ ነበር? አትርሺ እንጂ ብቻ ሉላ እኔ ጋር ካልሆነች እኔ ማሰቢያዬ ራሱ ትክክል አይደለም። ስለዚህ ሉላን እንደምንም ብዬ ምስቴን ማግኘት አለብኝ። ከዛ በኋላ አደርጋለሁኝ። አንተስ እስከምታገኛት ድረስ ነው እንደዛ የምትሸውደኝ። በኋላስ ይሄንን ነገር ምን ማረጃ አለኝና ወይም ደግሞ ምንህን ማመን እችላለሁኝ? እኔ ባልኩት ነገር እንደሆነ ያው መቼስ አላማዬን ወይም ደግሞ ሀሳቤን ማልቀይር ሰው እንደሆንኩኝ ታውቂያለሽ አይደል እንዴ? ስሚ፣ እሳት ውስጥ ስትገቢ መጀመሪያ ከእሳት ውስጥ እንዴት ይወጣላው ብለሽ ማሰብ ነው ያለብሽ። ስለዚህ ሄደሽ ክሱን አንሺው። እሺ ቆይ ካነሳ በኋላ ባይመልስልኝስ? አንቺ ምን አባትሽ ነው የምታወሪ? እሱ እኮ የአንቺ ድርሻ አይደለሽም፣ የአንቺ ድርሻ አይደለም። ቃሌ ቃል ነው። ቤቱን ደግሞ በስምሽ አደርገሻለሁ። እመነኝ፣ አንድ ቀን አይቆዩም ይሸጠዋል እያለችም ቢሆን ዝና እንደምንም አድርጎ ያው ይዞት ይሄዳል። ብሩክም ደግሞ የሚያደርገው ቢጠፋውም ሞገስ እንደዛ ቢሎት ቢሄድም ነገር ግን ደግሞ ያለው አማራጭ ያው ሄዶ እቅዱን ያነሳችበት ወረቀት መቀበል ነበር። ስለዚህ እየሄዳ ነበር። ይሄም ዝና እንዲሁም ደግሞ ማዕሌት አብሮ እየመጡ ነበር። ሞገስም እነሱ ያሉበት እየነገሩት ያኔ ይመጣል ብሎ አላሰበም ነበር። ይሄ ዝና ማለት ነው። በዛን ሰዓት እሱም ወደ እነሱ እየመጣ እነሱም ደግሞ ወደ እሷ እየሄዱ በመሀል መንገድ ይገናኛሉ። ግን ደግሞ ድፍረትህን ሰላዳን ቀላልፈም በጣም ደፋር ነህ። ደፋር እንኳን አይደለሁኝም፣ ፈሪ ነኝ። ሞትን ሚልፈራ ፈሪ ነኝ። ፍራቴ ደግሞ ድፍረት አስመስሎብኝ ከሆነ በጣም ይቅርታ። ሉላን አዘጋጃችሁልኝ እንዴ? አዎ።
በጣም ጥሩ ታውቃለህ አይደል? በጣም አስተዋይና አሪፍ ሚስት ነው ያለች። አዎ እሷ ጠንካራ ልብ አላት፣ እኔ ደግሞ ፈሪ ነኝ። ለዛ ነው መስማማት ያቃተን። ጥሩ ለማንኛውም ስምምነትን ስምምነት ነው። ያለመለዛ ደግሞ የሞት ጨዋታ ነው የምንጫወተው። በሞት ጨዋታ ውስጥ ደግሞ የግዴታ አንድ ሰው መሞት ይኖርበታል። ችግር የለም። እቅዱን ብቻ አንሳው። አይ እሷ ወደ እኔ ሳይሆን እኔ ከእናንተ መሀል ሄጄ እጇን ይዤ ማውጣትና መውሰድ ብቻ ነው የሚፈልገው አላለ። ወይ ይሄ ዝና ማአሌድን በቃ በቃ እሺ ሂጂና ያለውን ነገር ጭራርሰሽ ነይ እያላት እሷን ይልካታል። እሱና እንዲሁም ደግሞ ብሩክ አብሮ ይቆያሉ። እሷም ደግሞ እሺ ብላ እየሄደች ነበር። ከሄደችም ያው ወረቀት ይዛ እየመጣች ነበር። ወረቀቱን ይዛ ስትመጣ ግን በዚህ ቦታ ትንሽ ብሩክ መጀመሪያ ያኔ እንትን ሲሆን ሲያወራ ያኔ በቃ አሁን ወረቀቱን ከተቀበላ በኋላ የሆነ ነገር ይፈጠራል ብዬ ነበር። ግን ደግሞ ምንም አልተፈጠረ። እሷ አሁን አታስፈልገንም አይደል እንዴ? እኔና አንተ ወደ ሉላ ያለችበት እንሄዳለን ማለት አታስፈልግም። ለምንድን ነው እኔ ማላስፈልገው? አይ አንቺ እኮ አታስፈልጊም፣ ለምን ታስፈልጊያለሽ? እያላት እሱና እሱ ሁለታቸው በቆዩበት ያው ወረቀቱን ይዛ መጣችና ወረቀቱን ሰጣችው። ጨረሽ? አዎ ጨርሼ መጣሁኝ፣ ጨረስኩኝ። ብሩክ በጣም ደስ አለው። ግን ደግሞ የሚያደርገውም የሚሆነውም ግራ ቢገባውም እሷን ከሄደች በኋላ በጣም ጥሩ ከዚህ በኋላ ስለዚህ አንቺ ሂጂ፣ እሷ አትበለኝ፣ ስም አለ የተኛው ስምሽ ማአሌት፣ ችግር የለም ማአሌት፣ አሁን አንቺ አታስፈልግም። ለምንድን ነው እኔ የማላስፈልገው? ቆይ ከፈረምኩኝ በኋላ እኔን ጥሎ መሄድ ለምን አስፈለገ? እውነቱ ነው። ከዚህ በኋላ አንቺ ነፃ ነሽ፣ ሂጂ ሂጂ፣ ደክሞኛል ብለሽን ነበር፣ ሂጂና አረፍ በይ። ተናዳለች። በቃ እሺ ብላ እየሄደች ነው። በላዬ ሉላ ናፍቃኛለች፣ እባክህን ቶሎ ውሰደኝ። በዚህ ሰዓት ነበር የሆነ ነገር ይፈጠራል ያልኩት ነበረው ማለት ለምን ነገ አትመጣም? ማለቴ ነገ ጨዋታው ሊጀምር ነው መሰል። አሁን ቀጥ ብለህ ወደ ሉላ ውሰደኝ። አልወስድም ብለህ ግን ምን ልታደርግ ነው? በነገራችን ላይ መሐላ የበላው ሞት ይገባዋል። አያደርገውም ብለህ ልትጠራጠር ትችላለህ። እርግጠኛ የምትሆነው ደግሞ ከሰማይ ሆነህ ነው። ያኔ ሞት ምን እንደሆነ ችግር የለም። እኔ ቃል አልበላም፣ ወስድሃለሁ። ይቅርታ ሞገስ፣ በቃ አንተ ልጅህን እኔ ደግሞ ሚስቴን፣ የቀረውን ደግሞ ሌላ ጊዜ እንጨርሰዋለን እያሉ አብሮ እየሄዱ ነበር። አይ ሞገስ ማለት ብሩክ ማለት ነው። በቃ ሞገስና ሉላ አንድ ላይ ባሉበት ሄዶ ሊደርሱባቸው። አይ ምስኪን እንደው ስንት ነገር እያወሩ ስንት ነገር እያሉ አምላክህን ጨርሼ እንደላማርረው አንቺን ሰጣኝ። እኔ እኮ ምንህ ነው ግን ደግሞ እኔ ምንህ ነኝ። ነገ ይሞታለሁ። ከሞትኩም አረሳሽም። እኔም እንደዛ የኔ ውድ ልጅ መውለድ ትችያለሽ አይደል? ለምን ጠየከኝ? ኧረ አታሳፍሪኝ። ከምሬ እኮ ነው። ለምን ጠየከኝ? ያው ከዝና ጋር ይህንን ያክል ጊዜ ስትቆዩ እንዴት አልወለዳችሁ ብዬ ነው።
ሁለታችንም አልፈልግም ነበር። በቅርቡ ግን ወለጂ እያለኝ እያሰቃየኝ ነበር። ልጅ የምትወልጂ ደግሞ ከኔና ከኔ ብቻ ነው። እንዴ ካንታ እንዴት ነው ውስጥ የሚወልደው እያለችው የሆድ ሆዳቸውን እያወሩ እየሳቁ ባሉት ሰዓት በር ይንኳኳል። ቆይ ግን እንደ ባለፈውም አሁን ለምሳሌ በቃ ደረሰባቸው ያዛቸው ብለን የዛኔ እኔ ተርፋሉ ብዬ አላሰብኩም ነበር። በቃ ተያዙ እያልኩኝ ነበር። ነገር ግን ደግሞ ተረፉ። ያው እንደምንም ብሎ አመለጡ ማለት ነው። በዚህስ ቆይ በሩ ሁለት ቢሆን ከዛው ከአንዱ በር ሲንኳካ ምናልባት ከአንዱ በር ያመልጣሉ እንዲህ የሚል ነገርም እኔ ውስጤ ላይ አለ። ምክንያቱም ያው ይሄ በሩ እንትን ማለቱ በራሱ ለየት ይላል። እሱ እንትና ማን ነው ዝና እንትን ሲያደርግ ማለት ነው። ምናልባት እንደዛ ከሆነ በጣም ጥሩ፣ ሁለት በር ኖሮት ከዛ ከአንዱ እሱ ሲገባ እነሱ ከአንዱ እንደባለፈው እንደምንም ብሎ ቢያመልጡ በጣም ጥሩ። ካሊሆና ደግሞ ሞጎስና እንዲሁም ብሩክ ላይ መሀላቸው ያኔ ከባድ ነገር ይፈጠራል ብዬ ነው የማስበው። ምክንያቱም መጀመሪያ ጨርሶ ስለተናገረ ሞጎስ በቃ እያለው በዚህ ነገር ደግሞ እንደማትቆጣኝም አውቃለሁኝ እያለው ጨርሻለሁ ብሎ ወጥቶ ነበር። ነገር ግን ደግሞ አሁን የቤቱ እቅድ ተነስቶለት እንዲሁም ደግሞ ሉላና ሞጎስ ባሉበት ይህንን ዝናን ይዞ ሲገባ ወይም ደግሞ ቤቱን አሳይቶት ይመለሳል ወይስ ደግሞ እስከ መጨረሻው ድረስ ያው አብሮ ይሄዳሉ ነው። ይሄም ነገር ትንሽ እንትን ያደርጋል። ወይም ደግሞ እየሄዱ ባለው ያው በመንገድ ተጨቃጭቆ ይለያያሉ የሚለው ሁላችንም ትንሽ እንትን አድርጎናል። ለማንኛውም ቪዲዮ በጣም አጓጊና እንዲሁም ደግሞ መጨረሻው የሚናፍቅ ቪዲዮ ነው። ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ። Bye bye።